በዚህ ስፍራ ነበረ። ስለዚህ እግዚአብሔር አምላክ ይባርካችሁ። ገና ከጸሎቱ ጀምሮ ደግሞ የያዝኩትን መልእክት ሁሉ confirm እያደረጉልኝ ነበረ። ስትጸልይ እህታችን ኖቴን ያየች ሁሉ እስከሚመስለኝ ድረስ፣ ቤካም ደግሞ ኖቴን ያየ እስኪመስለኝ ድረስ የእግዚአብሔር መንፈስ እንደዚህ ነው። ምክንያቱም የእግዚአብሔር ቃል ሲናገር እኛ በአንድ አካል ውስጥ እንዳለ የተለያየ ብልቶች ነው። በአንድ ብልት የሚሰራው ሌላ ብልት ማወቅ አያስፈልግም፣ ያውቃል። ቀኝ እጅ ግራ እጅ ሊዋሸው አይችልም። ለዚህ ነው ባለፈው ወንድማችን ሲናገር ነበር፣ አንወሻሽ፣ ምክንያቱም አንድ ብልቶች ሆነናል። ሲገባ ነው የአንድነት ሚስጥር ሲገባ ነው። ስለዚህ ይሄ መንፈስ አንድ ያደረገን መንፈስ እኔ ከቤቴ ከማንም ሰው ጋር discuss አላደረኩም ስለማገለግል እዚህ መጥተው ግን በእነሱ መንፈስ የሚሄድ ነበር። መንፈሳዊ ነገር ወደ ተለየ dimension ስንገባ ወደ አንድነት ነው የሚያመጣ። ክብር ለእግዚአብሔር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ባላስቸግራችሁ የእግዚአብሔር ክብር እንቁምና የያዝኩት ቃል ሮሜ ምዕራፍ 12 ነው ዛሬ የምንከፋፈለው። እናንብበውና ትንሽ ጸልየን ከዛ በኋላ እንከፋፈላለን። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 12 ለማንበብ ያህል ከቁጥር 1 እስከ 8 አነበዋለሁ። ሰፊ ክፍል ስለሆነ ቁጥር 1 እና ቁጥር 2 ብቻ ነው የምንነጋገረው። እሱንም ጌታ ይረዳኛል፣ እንጨርሰዋለን። በቁጥር 1 እና በቁጥር 2 ውስጥ ትልቅ ነገር ለእኔ እየቀረልኝ ነው የከረመው። አንድ ነገር እግዚአብሔር ለእናንተም ያሳልፋል ብዬ አምናለሁ። እናነበዋለን። በአዲስ ትርጉም አነበዋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር ለእያንዳንዳቸው በሰጣቸው እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ። እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉ፣ እነዚህ ብልቶች አንድ አይነት ተግባር እንደሌላቸው ሁሉ፣ እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነው፣ እያንዳንዳችን የሌላውን ብልት ነው። እንደተሰጠን ጸጋ የተለያዩ ስጦታዎች አሉ። ለአንዱ የተሰጠው ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር። ማገልገል ቢሆን ያገልግል፣ ማስተማርም ከሆነ ያስተምር፣ መምከር ከሆነ ይምከር። ለሌላው መለገስ ከሆነም አብዝቶ ይለግስ፣ ማስተዳደር ከሆነም በትጋት ያስተዳድር፣ ምሕረት ማድረግ ከሆነም በደስታ ይማር ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። እንጸልያለን። ሃሌሉያ። ሬጋስ ላቫሻ ማሃራጋንዶስ፣ እናመሰግንሃለን ጌታ እግዚአብሔር አምላክና አባት ሆይ። ዛሬ ስንነጋገር ጌታ ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ከመለኮት ሐሳብ እንድንነጋገር፣ በጌታ በኢየሱስ ክርስቶስ ስም ከፍቅር መሰረት አድርገን እንድንነጋገር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የቃልህ ብርሃን እንዲያበራ እግዚአብሔር አምላኬና አባት ሆይ ነውር የሌለበት ንጹሕ የሆነው ቃልህ ዛሬ በዚህ ጉባኤ ላይ እንዲፈስ፣ እግዚአብሔር ሆይ እኔና ወገኖቼ እንድንማር በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ተብሎ እንደተጻፈ ንጹሕ የሆነው ቃል አሁን እግዚአብሔር አምላኬና አባት ሆይ አዲስ እንደተወለዱ ሕፃናት ቃልህ እንዲያሳድገን በጌታ በኢየሱስ ክርስቶስ ስም ሊናገረን የሚፈልገውን የቃልህን ኃይል እንድናውቅ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባባ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ዛሬ ማንኛውም አይነት የበሽታ ኃይል በዚህ ጉባኤ ላይ እንዲመታ በልጅህ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ማንም በመታመም እግዚአብሔር አምላኬና አባቱ ቃልህን ከመስማት እንዳይታገድ በጌታ በኢየሱስ ክርስቶስ ስም ያልተፈቀደለት እንግዳ ማንኛውም አይነት ቫይረስ ከሰውነት ላይ እንዲመታ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የጌታ የኢየሱስ ክርስቶስ ደም ከሁሉ ነገር ያነጻል። በጌታ በኢየሱስ ክርስቶስ ስም የወገኖቼና የኔ ሰውነት በጌታ በኢየሱስ ክርስቶስ ስም በፍጹም ጤንነት አሁን እንዲሞላ እኔ እጸልያለሁ። አባት ሆይ፣ ህመም ያንተ ፈቃድ አይደለም። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሁን የፈውስ ኃይል በዚህ ጉባኤ ላይ እንዲሄድ እኔ እጸልያለሁ። አባባ ሆይ፣ ጸጋህ በዚህ ስላለ፣ መንፈስህ በዚህ ስላለ፣ እግዚአብሔር ሆይ ለእያንዳንዱ እንደሚያስፈልገው ስለሚያደርግ፣ እግዚአብሔር ሆይ ወደ እርሱ የተሰበሰቡትን መፈወስ ለሚያስፈልጋቸው ሁሉ ፈውስን ፈወሳቸው ተብሎ እንደተጻፈ፣ እግዚአብሔር አምላኬና አባት ሆይ ማንም ወደ አንተ መጥቶ ታሞ የተመለሰ አንድም ሰው እንደሌለ በጌታ በኢየሱስ ክርስቶስ ስም አሁን ጸልያለሁ። ከኔ አልልም እግዚአብሔር ሆይ፣ ከማንኛውም ሰው አልልም፣ ነገር ግን ከመንፈስ የተነሳ አሁን በዚህ ጉባኤ ውስጥ የፈውስ ኃይል ይሁን። ዲራባሽ ላባዲና ጋንቶስ ለቬንቴራ ሪያራባጋና ማሽና ማራላ ዲያዳባጋንቶስ። አባ አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ቃልህን ከመስማት የሚከለክል ማንኛውም አይነት እስራት ከዚህ ጉባኤ ላይ እንዲነሳ እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሁን ፍቅርህ ይፍሰስ።
አሜን።
በጌታ በኢየሱስ ክርስቶስ ስም ከእኔ ወደ ወገኖቼ፣ ከወገኖቼ ወደ እኔ በጌታ በኢየሱስ ክርስቶስ ስም አሁን ፍቅርህ ይፍሰስ።
አሜን።
እግዚአብሔር ሆይ፣ ያለ ፍቅርህ ልናገለግልህ አንችልም። እግዚአብሔር አምላኬና አባት ሆይ፣ እውቀቴን ችሎታዬን ላሳይ በዚህ አልቆምኩም። ነገር ግን እግዚአብሔር ሆይ፣ አንተ ከፍቅር የተነሳ ለሕዝብህ እንደራራ በጌታ በኢየሱስ ክርስቶስ ስም ይህ ሰውነት ያንተን ፍቅር አሁን ያስተናግድ።
አሜን።
እግዚአብሔር ሆይ፣ ጉባኤ ያንተን ፍቅር ያስተናግድ።
አሜን።
በጌታ በኢየሱስ ክርስቶስ ስም ፍቅርህ ይግዛል።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስምህ ከፍ ከፍ ይበል።
አሜን።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ነው። እንቀመጣለን። እግዚአብሔር መልካም፣ እግዚአብሔር ድንቅ አምላክ።
አሜን።
የሮሜ መጽሐፍ ከብዙ ጊዜ በፊት አንብቤዋለሁ፣ አጥንቼዋለሁ። በተለይ ይህን ክፍል ሳይገባኝ አገልግዬዋለሁ። ማለት እንዲሁ ቃሉን አይተን ልናገለግለው እንችላለን፣ በደንብ ጳውሎስ ምን ለማለት እንደሚፈልግ ሳናውቅ። አሁን ግን እንደገና እየገባኝ እየገባኝ ሲሄድ እንደገና ያስጮኸኛል። በጣም ነው ሳነበው የነበርኩት። ምክንያቱም ስላገለገልን አወቅነው ማለት አይደለም። ዛሬ ያገለገልነውን ነገር የዛሬ ዓመት እኛ ራሳችን ምን ነክቶኝ ነው ልንል እንችላለን። ምክንያቱም እናድጋለን፣ እንለወጣለን። የሮሜን መጽሐፍ በተለይ እዚህ ጋር ያለውን ክፍል ለመረዳት ሙሉውን ክፍል፣ ሙሉውን መጽሐፍ ማየት ከቻልን እዚህ ጋር ጳውሎስ ምን እንደሚል፣ ምክንያቱም ሲጀምር እንግዲህ ብሎ ነው የሚጀምረው። ከ20 ቀን በፊት ሮብ ቀን በዋናው ቤተክርስቲያን ምዕራፍ 5ን ከቁጥር 1 እስከ 11 አገልግዬው ነበረ። እዛ የነበራችሁ ልጆች ታስታውሳላችሁ። በክርስቶስ ስለተደረገልን ነገር፣ በእምነት የተገኘ ጽድቅ፣ ስለዛ ነገር እናገር ነበር። ምክንያቱም ከምዕራፍ 1 እስከ 8 ድረስ ያለው የእግዚአብሔር ወንጌል ይባላል። በቃ ላይ ስለ ወንጌል ይሄኛው የሮሜ መጽሐፍ የሮሜ ቤተክርስቲያን ማንም ሐዋርያ ሄዶ የተከለው ቤተክርስቲያን ስላልነበረ፣ የሐዋርያትን ትምህርት ያገኙ ቤተክርስቲያኖች ስላልነበሩ፣ በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ብዙዎችን ከሰበከ በኋላ፣ ብዙዎች ከዳኑ በኋላ የመጀመሪያ መንፈስ ቅዱስ በወረደ ጊዜ ሰዎች ሁሉ ወደ የሀገሮቻቸው ሄዱ ከተባለ በኋላ የተመለሱ ሰዎች የከፈቱት ደግሞ የጀመሩት ህብረት ነበር። ስለዚህ ጳውሎስ ስለ እነሱ ሰምቶ ወደ እነሱ ለመሄድ ይፈልጋል። አንዳንዱ ነገር በቃ ልክ እንደ የሐዋርያት ሥራ ላይ ስንመለከት አጵሎስ የሚባል እስከ ዮሐንስ ጥምቀት ድረስ አውቆ በመንፈስ እየተቀጣጠለ በኃይል ያስተምር ነበር እንደተባለ፣ አንዳንዱ ትንሽ ነገር ገብቷቸው ነገር ግን የእግዚአብሔር ፍቅር ስለነካቸው ሄደው ወዲያውኑ ህብረት ጀምረዋል። የሐዋርያት መሰረት ግን ስላልያዙ ጳውሎስ ብዙ ጊዜ ሊሄድ ወደ ሮም እና ሊያስተምራቸው ይፈልግ ነበረ። ምንም ነገር አልቻለም፣ ነገሮች ስላልተሳኩለት። ስለዚህ ይህን ደብዳቤ መጻፍ ፈለገ። ስለዚህ ብዙ የ doctrinal ነገር በቃ ላይ ከስር ጀምሮ፣ ከአዳም ጀምሮ ነው የሚጽፍላቸው። ከስር ጀምሮ ማንኛውም ሰው ስለ እግዚአብሔር የማያውቅ ሰው የሮሜ መጽሐፍ ቢያነብ ከፍጥረት በፊት ጀምሮ እስከ ምጽአት ድረስ ያለው ነገር ሙሉ picture ሊያገኝ ይችላል። በጥንቃቄ ጳውሎስ constructed በሆነ፣ ምክንያቱም እዛ ሆኖ አስተምሯቸው የሆኑ ነገር ሰጥቷቸው ከዛ በኋላ የማሻሻያ ወይ ደግሞ የማጽናኛ ወይ ደግሞ የሚቀጥል መልእክት ስላልሆነ የመጀመሪያ ከመሄዱ በፊት፣ ከሱ በፊት ይህ ደብዳቤ ነው። Still ለመሄድ ያስባል። ነገር ግን ሊጽፍላቸው ይነሳል። ስለዚህ ከምዕራፍ 1 እስከ ምዕራፍ 8 doctrinal ምን ማለት እንደሆነ በአሕዛብ መካከል መጀመሪያ ስለ አዳም ይናገራል። ከሕግ በፊት፣ ሕግ ከመሰጠቱ በፊት ስለ ኃጢአት ሁሉ ነገር ይነግራቸዋል። ከዛ በኋላ ስለ እስራኤል፣ እስራኤላዊ ስለመሆን፣ ስለ አሕዛብ ማንኛቸው የተመረጡት የሚለው ጥያቄ ቢኖር ሁሉም የእግዚአብሔር ክብር ጎድሏቸዋል። ሕግ ያላቸው ቢሆኑ ሕግ የላቸውም። አይሁድ ቢሆኑ አሕዛብ ቢሆኑ ሁሉም በአንድነት የእግዚአብሔር ክብር ጎድሎታል፣ እግዚአብሔርን ማየት አይችሉም ብሎ ከተናገረ በኋላ ነገር ግን እምነት በመጽደቅ እንደሆነ ወደ ምዕራፍ 4 ወደ ምዕራፍ 5 እያለ ይናገራል። እስከ ምዕራፍ 8 ድረስ ይህንን ነገር ይናገራል። Just highlight ለመስጠት ያህል የመልእክቱ ዋናው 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 ሀሳብ በምዕራፍ 1 ከቁጥር 16 እስከ 17 ላይ እናገኛለን። ይህንንም ከእግዚአብሔር የሆነ ጽድቅ ምን መሆን እንደሆነ፣ ምን ማለት እንደሆነ ሊነግራቸው ይፈልጋል። አንዳንድ ጊዜ ጽድቅን ለማድረግ በተለይ እዚህ ጋር የአይሁዶችም አሉ፣ የአይሁዶች የሚከተሉትን ስርዓት impose ማድረግ ይፈልጋሉ። እኛ ሀገር ደግሞ ከአይሁዶች ጋር የሚመሳሰለው ሃይማኖት የኦርቶዶክስ ነው። እነሱ ብዙ ጊዜ በስራ ጽድቅን ስለምንትን ስለሚሉ ባለፈው ቅዱሳን ብዬ ፌስቡክ ላይ address አድርጌ ጽፌያለሁ። አንድ ሰው በህይወት ከሚኖሩ እሱ መካከል ጻድቅ የለም ብሎ ጻፈልኝ። አዎ ማንም ጻድቅ የለም። ነገር ግን የእግዚአብሔር ጽድቅ ያገኘን እኛ ጻድቃን ነን፣ የሞቱት አይደለም። ምክንያቱም ሰው በስራ በቃ ምናምን ተብሎ ጽድቅን የምናገኝ ስለሚመስለን እንደዚህ አይነት background ይዘን ስለመጣን፣ ነገር ግን ማንም ሰው በስራ ሊጸድቅ አልቻለም። በክርስቶስ ስራ ግን ሁላችን ጸድቀናል። በእምነት ብቻ ጸድቀናል። ባለፈው ታሪም በዚህ ቦታ ላይ ይናገር ነበረ ስለ ደህንነት። ደህንነት ሶስት part ኦች አሉት፦ Justification፣ sanctification and glorification። በአማርኛ መጽደቅ አለ፣ ከዛ በኋላ መቀደስ አለ፣ ከዛ በኋላ መክበር አለ። መጽደቅ የሚለው በክርስቶስ በማመን ብቻ፣ ቅድም እዚህ ጋር ቤካ ራሱ በአምልኮ ይናገር ነበር። ከእምነት በስተቀር ምንም አስተዋጽኦ ልናደርግ አንችልም ለመጽደቅ። ምክንያቱም እሱ ነው የሚያጸድቀው፣ ማንም ልንጸድቅ አይችልም። ነገር ግን ቅድስና የሚባል ነገር አለ ከኛ የሚሰራው። እግዚአብሔር ከፍቅሩ የተነሳ አጸደቀን፣ እኛ ደግሞ ከፍቅራችን የተነሳ ለእግዚአብሔር እንቀደስለታለን። የእኛ ስራ ለእግዚአብሔር መለየት፣ መንፈሱ ይቀድሰናል፣ እኛም ደግሞ እንቀደሳለን። የሁለተኛው part ማለት ነው። እስከምንሞት ወይም ክርስቶስ እስከሚመጣ ድረስ እየተቀደስን እየተቀደስን እንሄዳለን። ስንሞት ወይ ደግሞ ጌታ በሕይወት ካለን ከመጣም ወይም ደግሞ በጌታ ፊት ስንገለጥ የዛን ጊዜ የመዳናችን ፍጻሜ ይሆንና glorify እንሆናለን፣ እንከብራለን። ያኔ ይህ የሚበሰብሰው የማይበሰብሰውን ሲወርስ፣ ክብር ለእግዚአብሔር ይሁን። ደህንነታችን ያኔ complete ይሆናል። እስከዛ ድረስ ለዚህ ነው መጽሐፍ ቅዱስ አንዴ ድናችኋል ይላል፣ አንድ ጊዜ ደግሞ በየጊዜው መዳናችሁን ፈጽሙ ይላል። ስለዚህ ከምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 እስከ 20 ድረስ ያለው ነገር ይነግራቸዋል። ስለ አሕዛብ፣ አሕዛቦች እንዴት ነው መዳን የሚችሉት፣ ወይ ደግሞ የአሕዛብ ምንነት፣ የአይሁዶችን፣ እንደገና ደግሞ ሰው ሁሉ እያለ ብዙዎቻችን ሁሉ የእግዚአብሔር ሁሉም ኃጢአት ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። ምዕራፍ 3 ላይ ያለውን ጥቅስ ብዙዎቻችን በቃላችን እናውቀዋለን። ነገር ግን እየነገራቸው ያለ ማንኛውም አይነት የሰው ዘር ሕግ አለኝ ቢል ሕግ ባይኖር በክርስቶስ ያልሆነ በሙሉ የእግዚአብሔር ክብር ጎሎታል እያለ ይነግራቸዋል። ከዛ ምዕራፍ 3 ቁጥር 21 ጀምርና እስከ ምዕራፍ 5 እስከ ቁጥር 21 ድረስ ጽድቅ በእምነት በክርስቶስ እንደሚገኝ ይነግራቸዋል። በክርስቶስ ስለተገኘው ጽድቅ ይነግረናል። በክርስቶስ በእምነት እያለ ይናገራል። ከዛ በኋላ ጽድቅ ተሰጠን። ጽድቅ የኛ ነው። ስለዚህ ጽድቅ ስለተሰጠን እኛ ምንድነን? በቅድስና ልንኖር የምንችል ሰዎች ሆነን ተቀደሰ። ክብር ለእግዚአብሔር ይሁን። ምዕራፍ 6 እስከ 8 ድረስ ስለዚህ ነገር ይናገራል። ከምዕራፍ 9 እስከ 11 የ dispensation አሉ ነው፣ በአማርኛ የጊዜው መሰለኝ dispensation የሚባሉ ነገሮች አሉ። በአማርኛ ቃሉን አላውቅም፣ በእንግሊዝኛ ነው የማውቀው። የእስራኤላውያን በአንድ ወቅት ተመርጠው ነበር። እስራኤል የተመረጡ ነበሩ። አሁን ግን እስራኤል abandon ሆኗል። በቃ የእግዚአብሔር ከእስራኤል ያለውን ሀሳብ አነሳና ወደ አሕዛብ በሙሉ መጣ። ስለዚህ ምዕራፍ 9፣ 10፣ 11 እስራኤል ላይ ያለው ነገር፣ ይህንን ነገር የእስራኤል አለመመረጥ ተመርጠው የነበረው ነገር ይህንን ነገር ስለዚህ ነገር 9፣ 10፣ 11 ይናገራል። ለምንድን ነው የሚነግራቸው? እስራኤላውያን በሙሉ አይጠፉም። ምክንያቱም አምፀዋል፣ እግዚአብሔርን አልታዘዙም፣ ክርስቶስ እስከ መስቀል ድረስ የደረሱ ናቸው። ብዙ ስላመፁ የሚናገረው ነገር አለ። ነገር ግን ከዛው ውስጥ ቅሬታ እንዳለ፣ በመጨረሻ ደግሞ እስራኤል በሙሉ እንደሚድኑ ምዕራፍ 9፣ 10፣ 11 ይነግራቸዋል። ለምንድን ነው ይህን የምትነግረን ብትሉ አሁን ምዕራፍ 12 ላይ dimension እንደገና ይቀይራል። ከምዕራፍ 12 እስከ ምዕራፍ 16 ወደ ሌላ ነገር ነው የሚመጣው። ከምዕራፍ 1 እስከ 8 ምንም ስራ መስራት አንችልም፣ በእኛ ስራ አይደለም፣ በክርስቶስ ስራ ጸድቀናል፣ ጽድቅ ያለው በክርስቶስ ነው እያለ ምንም አይነት ስራ መስራት እንደማንችል፣ እንዲሁም በጣም በሚገርም ጥያቄ ሊኖረን የሚችለውን በሙሉ ራሱ ጳውሎስ እየጠየቀ ይመልሳል። እና ኃጢአት እንስራ እና ታዲያ እንደዚህ እናድርግ አይደለም እንደዚህ ነው እያለ እስከ ምዕራፍ 8 ይናገርና 9፣ 10፣ 11 ደግሞ ስለ እስራኤል ከተናገረ በኋላ ከ12 ጀምሮ አሁን ታዲያ እኛ ስለዚህ ምን እናድርግ? ለዚህ ነው እንግዲህ ብሎ የሚጀምረው። አሁን የኔ ስራ ምንድን ነው? አያችሁ፣ በክርስቶስ የተደረገልን ነገር፣ እግዚአብሔር ያደረገልን ነገር ካልገባን ልናገለግል እንችላለን። ዘመናችንን በሙሉ በእግዚአብሔር ቤት ልናጠፋ እንችላለን። 40፣ 50 ዓመት የአገልግሎት በዓል ልናከብር እንችላለን። ግን በትክክለኛ motive ካላገለገልን እየከሰርን ያለ ነው። የምናገለግለው አንዳንድ ጊዜ ጽድቅን earn ለማድረግ፣ ለመዳን የሆነ እንዲቆጠርልን ለዛ ነገር ከሆነ credit ለመንፈስ እንሸወዳለን። ምክንያቱም ለእሱ ምንም ነገር ሳናደርግ ጽድቅን አግኝተናል። አትድከሙ። ጽድቅ ለማድረግ የምትሰሩ፣ ጽድቅ ለማገልገል የምታስቡ ከሆነ አትድከሙ። ያለምንም ስራ ያለምንም ትጋት በእምነት ብቻ ጸድቀናል። ይሄ የእግዚአብሔር ፍቅር የተገለጠበት።
የእግዚአብሔርን ፍቅር earn ለማድረግ፣ የእግዚአብሔርን ፍቅር ለማግኘት ከኛ አንዳች፣ በተለይ ምዕራፍ 5 ላይ ደስ ይለኛል። ሶስት ነገሮች የሚናገር፣ ገና ኃጢአተኞች ሳለን፣ ገና ደካሞች ሳለን፣ ገና ጠላቶች ሳለን ክርስቶስ ለኛ ሞተ። ስለዚህ ከነዚህ የከፋ ልትሆኑ ነው የማትችሉ። በእነዚህ ሁኔታዎች ላይ እንዲሁም እኛ እንደዚህ ሆነን ሳለ ከሞተልን አሁን በሕይወቱ እያለ ይናገራል። ስለዚህ ምዕራፍ 12 ላይ ይህንን ነገር identity ያችን በክርስቶስ የተሰጠን identity ካወቅን በኋላ ምዕራፍ 12 ላይ ይመጣና እንዴት ነው መኖር የሚገባን የሚለውን ነገር ይነግረናል። ከምዕራፍ 12 እስከ 16 ላለው ነገር highlight ልስጣችሁና ቁጥር 1 እና ቁጥር 2ን ዛሬ እንማራለን። ጌታ ይረዳናል፣ እንጨርሳለን። ክብር ለእግዚአብሔር ይሁን። አሁን በተግባራዊ ጽድቅ በተግባር እንዴት እንደምንገልጸው ነው ከምዕራፍ 12 እስከ 16 ያለው። ምዕራፍ 12 በአካሉ ወይም በቤተ ክርስቲያን ውስጥ እንዴት ይህንን ጽድቅ እንደምንሰራ፣ ያገኘነውን ጽድቅ በተግባር እንዴት እንደምንገልጸው ይነግረናል። ምዕራፍ 12 በአካሉ ወይም በቤተ ክርስቲያን ውስጥ፣ በቁጥር 1 እና 2 ዛሬ የምንከፋፈለው በግል ህይወት፣ ምክንያቱም ማንኛውም ነገር ከእኔ ነው የሚጀምረው። ዛሬ ቁጥር 1 እና ቁጥር 2 የምንከፋፈለው ነገር personal፣ አስማማው ጽድቅን ስላገኘ ስለጸደቀ ምን ማድረግ አለበት? እያንዳንዳችን ስማችን ያስገባችሁ ስለጸደቅን አሁን የግል ጉዳይ ነው ማለት ነው። እንደ አገልግሎት አይደለም። በግል ህይወታችን ውስጥ እያንዳንዳችን ከእግዚአብሔር ጋር ባለን ህብረት ይህንን ያገኘነውን ጽድቅ በተግባር እንዴት እናሳያለን የሚለው ቁጥር 1 እና ቁጥር 2 ያሳያል። ከዛ በኋላ እዚሁ ምዕራፍ 12 ቁጥር 3 እስከ 8 ደግሞ የመንፈሳዊ ስጦታዎችን ስላገኘን በእነዚህ መንፈሳዊ ስጦታዎች የምናገለግላቸው የ deliverance ማንኛውም በጸጋ ስጦታዎች በመንፈሳዊ ስጦታዎች ስለምናገለግላቸው አገልግሎቶች እንዴት ማገልገል እንደሚገባ ነው። አንብቤዋለሁ። ስለ ትንቢት ቢሆን የሚተነብይ ቢኖር በእምነቱ መጠን ይተንብይ እያለ የሚናገር በጸጋ ስጦታዎች እንዴት ልናገለግል እንችል በቤተ ክርስቲያን ውስጥ ያለውን ነገር ማለት ነው። ምዕራፍ 13 ሲጀምር ህብረተሰብ ጋር ይገባል። ቁጥር 1 እስከ ቁጥር 7 ድረስ በህብረተሰብ መካከል ስለሚኖር፣ ምክንያቱም ስለ መሪዎች እያለ ይናገራል። ስለ ንጉሶች ሲሆን ስለ የህግ በአገሪቷ ላይ በምንኖርበት ምድር ላይ ስላለው ህግን እንዴት እንትን እንዳለብን በህብረተሰብ ውስጥ ስለሚኖረን አንድ ክርስቲያን እንደ ጻድቅ ሰው በአገር ሲኖር በሚኖርበት ምድር ላይ ሊኖርበት የሚገባውን principle ወይም ዲሲፕሊን ከምዕራፍ 13 ከቁጥር 1 እስከ 7 ይነግረናል። ከቁጥር 8 እስከ 14 ድረስ ደግሞ ስለ ዓለም ፍጻሜ ያለውን ነገር understand አድርገን ክርስቶስ በሚመጣበት ስለ ክርስቶስ መምጣት ያለውን understanding ያንን ገብቶ ይሄኛው ዓለም የኛ እንዳልሆነ ተረድተን የምንኖርበት ጽድቃችን የምንገልጥበትን ነገር ከምዕራፍ 13 ከቁጥር 8 እስከ 14 ድረስ ጊዜው ተቃርቧልና ተዋደዱ። አንዳንድ ጊዜ መዋደድ ካቃተን የጊዜው ማለቅ ስላልገባን ነው። በቃ ላይ ምዕራፍ 13 ቁጥር 8 እስከ 14 እና ጊዜው ተቃርቧል። አናውቀውም። እኔ አይደክመኝም ይህን ልናገር፣ ምክንያቱም ይሄ Left Behind የተባለው movie entertain ልናደርግበት ብቻ አይደለም። ብዙ ጊዜ አይተነዋል። መጽሐፍ ቅዱስ አንበለም። ዛሬ ኢየሱስ ክርስቶስ ከዚህ ሳንወጣ ሊመጣ ይችላል። እኔ ራሴን የምጠይቀው ነገር አስማማው ready ነው ወይ? ብዙ ነገሮች እንሰማለን። አንዳንድ ነገሮችን እኔ ሳይገባኝ ብዙ እንኳንም ዛሬ እስከ ዛሬ በጣም መጣት ያልኩበት ጊዜ አለ። ገብቶኝ የመሰለኝ የተንቀሳቀስኩበት ነገሮች ኢየሱስ ክርስቶስ መምጫ ተቃርቧል። ያኔ የዘመን ፍጻሜ ደረሰ ከተባለ የዛሬ 2000 ዓመት እኛ ልንረጋጋ የማንችል ሰዎች ነን ማለት ነው። የተሰሎንቄ ሰዎች ባለፉት በዚህ ቦታ ተከፋፍለናል። ስራ ትተው ነበር አንዳንዶቹ። በቃ ክርስቶስ የሚመጣ ከሆነ ለምን እንሰራለን ብለው የዛሬ 2000 ዓመት። እኛ አንዳንድ ጊዜ የምንሰራው ቤት በቃ ላይ የምናለመው business plan ኣችን ምናምን በሙሉ ክርስቶስ የማይመጣ እንዲሁም ሀሳቡ የቀረ እስከሚመስለን ጊዜው ተቃርቧል። ክብር ለእግዚአብሔር። ይህንን ነገር ይናገራል። ምዕራፍ 14 ከቁጥር 1 እስከ ምዕራፍ 15 ቁጥር 13 ድረስ ደግሞ በአማኞች መካከል ስለሚኖረን ነገር፣ አንዳንዱ መረዳቱ አናሳ ነው፣ አንዳንዱ information በብዛት አለ። ነገር ግን እዚህ ቦታ ላይ በተለይ ከኦርቶዶክሶች ጋር የሚኖረን አንዳንድ ጊዜ ፌስቡክ ላይ እመለከታለሁ። ሰዎች በቃ ላይ ያሳቅቀኛል። ክርስቲያኖች እንወቅ ምን እንደምንጽፍ ቀጥ እየሄድን የእነሱን ድካም እየመረጥን በዛ ላይ ብንፋለም ወንጌል አይሰበክም። ስለዚህ ምዕራፍ 14 እና ምዕራፍ 15 ላይ እንዲሁም ቀን ስለሚያከብሩ ሰዎች፣ ጌታን እያከበሩ የመሰላቸው ስጋ ስለማይበሉ ሰዎች እያነሳ ይናገራል። በቃ በእነሱ ሀሳብ ላይ እንዳንፈርድ፣ ምክንያቱም እነሱ እግዚአብሔርን ያከበሩ የመሰላቸው ስለሚያደርጉት ነገር ብንችል እውቀት እናስገባባቸዋለን፣ ቀስ ብለን በፍቅር ነግራቸዋለን እንጂ በጭንቅላታቸው ያለው አመለካከታቸው እግዚአብሔርን ያከበሩ ነው። ስለዚህ ያንን ነገር ስንቃወማቸው እግዚአብሔር ማክበራቸው ላይ የምንቃወም ነው ይመስላቸው። እግዚአብሔር ሲረዳቸው ወደ ትክክለኛ መረዳት ይመጣሉ። ምክንያቱም አንዳንዱ በእውቀት፣ አንዳንዱ ደግሞ እውቀት ከማጣት ግን ከፍቅር ከጥማት የተነሳ የሚያደርጉ ነገር አለ። ስለዚህ እንዴት መረዳት እንዳለብን በዚህ ነገር ላይ የምትቸገሩ ሰዎች ምዕራፍ 14 እና 15 አንብቡ። ከዛ ስለ በአገልግሎት ስለረዱ ስለተለያዩ ሰዎች እና ደግሞ በኢየሩሳሌም ላይ የነበረ ረሃብ ስለነበረ በዛ ላይ ጳውሎስ እየዞረ fundraise እያደረገ ብዙ ጊዜ የምንጠቅሳቸው በገንዘብ ማሰባሰቢያ የምንጠቅሳቸው በአንዳንድ ምዕራፎች መጨረሻ ላይ እንደጻፈው እዚህ ላይ ምዕራፍ 13 ላይ መጥቶ fundraise አድርጎ ሰብስቦ ወደ ኢየሩሳሌም ገንዘብ የሚሄድ ሀሳብ ስላለው ደግሞ አንዳንድ ሰዎችን appreciate ያደረገበት ነገር አለ። እንግዲህ ይሄንን የሰጠሁት በዚህ በአጭር ጊዜ ውስጥ ሮሜን ሙሉውን revise ነው ያደረጉት። ለምን ሲገባ ቤት ብናነበው የሮሜ መጽሐፍ ይጠቅመናል። በቃ ላይ ይያዝልን። አሁን ምዕራፍ 12 ላይ መጥቶ እንግዲህ በክርስቶስ የተደረገው ስራ እኛን አድኖናል። ይህ ሁሉ ሆኖልናል። ብዙ ነገር ከተናገረ በኋላ ምን እናድርግ ታዲያ? የእኛ ስራ ምንድን ነው? ያስማማው ስራ በዚህ ነገር ላይ ምንድን ነው? ምንም ነገር መስራት አያስፈልግም ከተባልኩ ከዛ ታዲያ ምንድን ነው participate የምናደርገው ነገር፣ የምናደርገው ነገር ምንድን ነው? እንግዲህ ወንድሞች ሆይ፣ በቃ ላይ ክርስቲያን የዳኑ ሰዎች ስለሆነ የሚናገሩ ክብር ለእግዚአብሔር ይሁን፣ መንፈስ ቅዱስ ነው። ወንድሞች ሆይ ብሎ የሚጀምረው በቃ ላይ እነዚህ የዳኑ ሰዎች ናቸው። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እንለምናችኋለን። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። አንደኛ ሁላችን ካህናቶች ነን። በአዲስ ኪዳን ላይ ካህናቶች የሚታወቁት አንደኛው ነገር መስዋዕትን ያቀርባሉ። ስለዚህ ሁላችንም ካህናት ከሆነ በአዲስ ኪዳን ላይ እንዳለ እያንዳንዳችን ዋኖስ በግ ምናምን እየያዝን መስዋዕት ልናቀርብ አንመጣም። ነገር ግን አንድ መስዋዕት ልናቀርብ ተሰጠ። ያ መስዋዕት ማንነታችን ራሳችን ሰውነታችሁን በእግዚአብሔር ፊት ሕያውና ቅዱስ የሆነ መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ፍቅር በእግዚአብሔር ርኅራኄ እንለምናችኋለን ይላቸዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ ስለበዛልን ነው ራሳችን ማቅረብ የምንችለው። ራሳችን ስለምናቀርብበት ራሳችን መስዋዕት አድርገን ማቅረብ እንዴት ነው የምናቀርበው የሚለው ነገር እንነጋገራለን። እዚህ ቦታ ላይ ግን ሶስት ዋና ነገሮችን እንነጋገራለን ዛሬ ስንነጋገር ማለት ነው። አንደኛ ራሳችን እናቀርባለን መስዋዕት አድርገን ራሳችን። ሁለተኛ ነገር ደግሞ መለወጥ አለብን። እዚሁ ላይ ቁጥር 1 ቁጥር 2 ላይ የሚናገረው ማለት ነው። መለወጥና ደግሞ እንደገና ደግሞ ከዓለም መለየት። እነዚህ ነገሮች yielded ሆን በቃ submit እናደርጋለን ራሳችን ላይ submission፣ transformation እና separation ከዓለም መለየት ማለት ነው። ክብር ለእግዚአብሔር ነው። እንዴት ነው ራሳችንን መስዋዕት አድርገን የምናቀርበው? ስለ መስዋዕት አይነቶች በሮሜ ምዕራፍ 15 ቁጥር 16 ላይ በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የክርስቶስ ኢየሱስ አገልጋይ ለመሆን ነው። ይኸውም አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት እንዲሆኑ ነው እያለ ጳውሎስ ስለ አገልግሎቱ ሲናገር አሕዛብን ተቀድሰው ለእግዚአብሔር መስዋዕት እንዲሆኑ ለዛ ነው የምተጋው እያለ ነው። የእግዚአብሔር ወንጌል የጳውሎስ ትጋት ምንድን ነው ሲባል አሕዛብ ተቀድሰው ለእግዚአብሔር መስዋዕት እንዲሆኑ። ስለዚህ አሁን እግዚአብሔር የዋኖሶችና የከብቶች መስዋዕት መቀበል ትቶ የሰው መስዋዕት የሚቀበለው እግዚአብሔር የሚቀበለው መስዋዕት አለ ወይንስ የለም ለሚለው ገና ዘፍጥረት መጀመሪያ ላይ የመጀመሪያውን የመስዋዕት ስነ ስርዓት ስንመለከት ሁለት ሰዎች መስዋዕት ይዘው ወደ እግዚአብሔር እንደቀረቡ እናያለን። አቤልና ቃየል። አቤልና ቃየል ለእግዚአብሔር ያቀረቡትን መስዋዕት ስንመለከት አቤል ያቀረበው መስዋዕት በእግዚአብሔር ፊት ተወደደ፣ የቃየል መስዋዕት ደግሞ እግዚአብሔር አላስደሰተውም። ስለዚህ የአቤል መስዋዕት ስለተቀበለ ቃየል ወንድሙን ሲገድለው እንመለከታለን። አንዳንድ ጊዜ ራሳችን ለእግዚአብሔር እንደሚመች አድርገን ካላቀረብን ለእግዚአብሔር የሚመቹ ሰዎች ሁሉ አሳዳጆች ነው የሚሆኑት። ነገር ግን እያንዳንዳችን እግዚአብሔር የሚቀበለው መስዋዕት ሆነን እንድንቀርብ እግዚአብሔር ሀሳብ። ክብር ለእግዚአብሔር።
አሜን።
እግዚአብሔር ይርዳል። እንግዲህ ብዙ ጊዜ እኔ መልእክት ስጸልይ የሚመጣልኝ መልእክት ብዙ የሚያነቃቃና የሚያስጮህ አይደለም። ነገር ግን የሚያነቃቃ ነው፣ ህይወትን የሚለውጥ የሚያስፈልገን መሆን እንደሚገባን ሆነን እንደ እግዚአብሔር ሀሳብ መኖር። ምክንያቱም ጸሎቴም ራሱ እኔ እግዚአብሔር የሚቀበለው ሰው ለመሆን ነው። ዛሬ በቃ ላይ ይጸልይ ነበረ ከ church በኋላ ቤት ሄጄና የማትቀበለው አገልግሎት ከማገልግል መድረኮች ይዘው እያልኩ ጸልይ ነበር። ምክንያቱም መድረክ ላይ ቆሜ ምናምን እግዚአብሔር የማይቀበለው ነገር ከማገለግል ቤቴ ብሆን ይሻለኛል። ወደ 12 ዓመት እዚህ ሀገር መጥቼ ራሴን ደብቄ ቁጭ ብያለሁ። አሁንም እንደገና ብቀመጥ ይሻለኛል። ምክንያቱም የእናንተን ሰዓት የእግዚአብሔር ሰዓት እያባከንኩ ቀልጄ መውረድ ስለማልፈልግ በእግዚአብሔር ፊት የሚቀበል ነገር ብንሰራ ይሻላል። በቃ ላይ ግን ጊዜያችሁን ሰውታችሁ ብዙ ነገር ማድረግ እየቻላችሁ መጥታችኋል። እግዚአብሔር አምላክ ይባርካችሁ። በዚህ አጋጣሚ በዕብራውያን ምዕራፍ 13 ቁጥር 15 እና 16 ደግሞ እንደዚህ ይላል። ስለዚህ ዘወትር የምስጋና መስዋዕት ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። ዕብራውያን 13 15 ነው ያነበብኩት። 16 ደግሞ እንደዚህ ይላል፣ ደግሞ መልካም ማድረግንና ያላችሁን ከሌሎች ጋር ማካፈልን አትርሱ። እግዚአብሔር ደስ የሚያሰኘው እንደዚህ ያለው መስዋዕት ነው። እዚህ ጋር ደግሞ ስለ መስዋዕት ሲናገር ምን አለ? አንደኛው ምስጋናችን፣ አምልኳችን እግዚአብሔር የሚቀበል መስዋዕት ነው። ሌላው ደግሞ ያለንን ነገር ማካፈል። እንግዲህ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ስላለ እያመጣን አናርደውም ራሳችንን። ነገር ግን የሰውነታችን መስዋዕት ሲሆን ምንድን ነው? ቅድም አሁን ያደረግነው ሁላችንም እየዘለንና እያሸበሸብን ስናመልክ የነበረው አንዱ መስዋዕት ነው። እግዚአብሔር በቃ ስናመልክ ደስ ይሰኛል። ስለዚህ ምስጋናችን በቃ አንዳንድ ጊዜ በሚያስጨንቅ ነገር ውስጥ ብንሄድ እግዚአብሔር መልካም አባት ስለሆነ ብንጸልይም ባንጸልይም ስለኛ መልካም ነገር ያደርጋል። ምክንያቱም እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲለወጥ እናውቃለን። ለክፉ የመጣውን ነገር ሁሉ ለበጎ ያደርጋል።
አሜን።
ነገር ግን እግዚአብሔር ከእኛ ጋር የሚሆነው በሁኔታው ላይ እንዴት react እንደምናደርግ፣ እግዚአብሔር የሚደሰትበት ሰው በሚያስጨንቅ ሁኔታ ውስጥ እግዚአብሔር ማመስገን የሚችል ሰው እግዚአብሔርን ያስደስታል። ስለሚያስጨንቀው ነገር ለእግዚአብሔር የሚነግረው ሰው እግዚአብሔር ያንን ያደርግለታል። ነገር ግን እግዚአብሔር የማያውቀው ይመስል አንዳንድ ጊዜ ለእግዚአብሔር ስለሚጨንቀን እንናገራለን። ነገር ግን እግዚአብሔር ያውቀዋል። እግዚአብሔር ስናመሰግን ልክ ለሰለሞን ምን ያለው በብሉይ ኪዳን ጊዜ እንኳን ምን ታደርግልኝ ትፈልጋለህ ሲል እኔ ገና ብላቴና ነኝና ይህንን ሕዝብ ልመራበት የምችለው ጥበብ የለኝም ሲል ለራስህ ሀብትና ክብር አልለመንክም። እግዚአብሔር እኮ ያውቀዋል የሚያስፈልገን። ስለዚህ ይሄኛውም ለአንተ ሳይሆን ስለሌላው ስለለመንክ ለአንተም የሚያስፈልገው ያኛውም ይሰጣል። ትልቅ ነገር ከእግዚአብሔር ልናስለቅቅ እየቻለ አንዳንድ ቀን አንዳንድ ጊዜ መልካም ስራ ወይ ደግሞ መልካም ትዳር፣ መልካም ኑሮ ኖረን እናልፋለን። ምክንያቱም ጥያቄዎቻችን ስለ ኑሮ ብቻ ስለሆነ አስቀድማችሁ መንግስቱና ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል የሚለው ለዚህ ነው። በቃ የምንጸልየው ነገር በነገሮች ሁሉ ላይ የምናደርገው ነገር ከእግዚአብሔር ጋር የሚያነካካ ነው። እግዚአብሔር ማንኛውም ወደ እግዚአብሔር ስንጮህ ድምጻችንን ብቻ ሳይሆን ያለንበትን ሁኔታ ያለ ከሁኔታችን ካላለፈ ብዙ እግዚአብሔርን አያስደስትም። እግዚአብሔር ያደርግልናል መልካም አባት ስለሆነ። ምክንያቱም ሲያነጻጽር እንኳን ከእናንተ ክፉዎች ሆናችሁ ከእናንተ ማነው ልጁ ዳቦ ቢለምነው ድንጋይ የሚሰጥ፣ አሳ ቢለምነው እባብ የሚሰጥ ያይናል። ክፉ ስትሆኑ ለልጆቻችሁ መልካም ማድረግ ከቻላችሁ እያለ ይናገራል። ስለዚህ እግዚአብሔር ስለኛ መልካም እንደሚያስብ በእግዚአብሔር ላይ እምነታችን ከፍ ሲል ሁኔታችን አንነግረውም። የሚያስጨንቅ ሁኔታ ሆኖ ስለ ሌሎች ሰዎች ነው የምንጸልየው። ስለ ነፍሳት ነው ግድ የሚለን። በቃ ስለ እድገት አይደለም። ተንበርክከን አንድ ሰዓት ሙሉ ስለ መስሪያ ቤት እድገት ወይ ደግሞ ስለ አለቃ ፊት መጥቆር ሳይሆን በቃ ላይ ምናልባት ያ ፊቱን እያጠቆረ ያለው የሚያሰቃየን አለቃ ያልዳነ ከሆነ አንድ ሰዓት ተንበርክከን ጌታ እንዲያገኝ እሱ እንጸልያለን። ጸሎታችን ይቀየራል ሲገባ። እኔ ራሴ ገና እንዲገባኝ የምፈልገው ነገር ነው የምናገረው። ልንኖር የሚገባ እያልኖሩ ያለ ኑሮ፣ ምክንያቱም ክርስቲያኖች ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ያለንን በቃ ይሄ እግዚአብሔር ደስ የሚያሰኘው ነገር ስናካፈል እግዚአብሔር ደስ ይለዋል። ከሰው ስንወስድ አይደለም። ምን ያህል የማካፈል ልማድ አለ? አንዳንድ ጊዜ ምንድን ነው የሚባለው ኢትዮጵያ ውስጥ የኔ ቢጤዎች በፕሮቴስታንት ቤተክርስቲያን አካባቢ አይገኙም፣ በኦርቶዶክስ ቤተክርስቲያን የሚገኙ። ለምን ጴንጤ ካልበረደው እጁን ወደ ኪሱ አይከትም ይባላል። ግን በልግስና መጠየቅ ያለብን እኛ ነን። አባታችን ስላወቅ ነው ማለት ነው። አባታችን ለጋሽ ነው ካልን፣ አባታችን እንዴት እንደሚኖር ምን አይነት እንደሆነ ካወቅን ለጋሾች ነው የምንሆነው።
ምክንያቱም ስለ ነገ የማናስብ እንሆንና ዛሬ ያለን በሉ አለ በተነ የተባለው ስለ ነገ የማያስብ ሰው ነው። ነገ እግዚአብሔር ላይ ጥለን፣ ክብር ለእግዚአብሔር። እግዚአብሔር ይረዳናል።
አሜን።
ከልብ ያለ ለመለወጥ ያለ ፍቃድ ካለ እግዚአብሔር ይረዳናል። ጳውሎስ በምዕራፍ 7 ላይ ስለ አእምሮ ይናገራል። ኃጢአት መስራት አልፈልግም፣ እንደዚህ እንትን ያለ ግን ነገር ግን የማልፈልገው ነገር አደርጋለሁ። አሁን በስጋ መፈለግ ማድረግ የማንፈልገው ነገር ስላደረግን እግዚአብሔር ከኛ ጋር አይጣላም። እየታገልነው እስካለ ድረስ እግዚአብሔር ጸጋ ይሰጣል። ነገር ግን enjoy ማድረግ ስንጀምር የዛን ጊዜ እንዴት እግዚአብሔር ይረዳናል? ያለንበት እግዚአብሔር የማይከብርበት ነገር ሆኖ ግን enjoy እያደረግን የምንኖር ከሆነ እግዚአብሔር ያለ ፍቃዳችን አያወጣንም። በአእምሯችን ያንን ነገር አእምሮዬ የማይፈልገው ነገር በአእምሮዬ ግን ደስ የምሰኝ ከሆነ ምን አይነት ጎስቋላ ሰው ነኝ? ስለዚህ በዚህ አጋጣሚ በማንኛውም አይነት ከባድ የሚባል ሁኔታ ውስጥ ብትኖሩ፣ እግዚአብሔርን ሊያከብር የማይችል ነገር በሕይወት ውስጥ አለ የምትሉ ሰዎች ካላችሁ፣ enjoy እስካላደረጋችሁ ድረስ፣ ጌታ ሆይ ይህን ነገር አልፈልገውም እስካላችሁ ድረስ፣ ከነገሩ ጋር እስከታገላችሁ ድረስ የእግዚአብሔር ጸጋ ያወጣችኋል።
አሜን።
ከእግዚአብሔር ጋር ጠበኞች አይደለም የምንሆነው። ነገር ግን ያንን ነገር መጠጣት ስንጀምር፣ enjoy ማድረግ ስንጀምር እግዚአብሔር ይርዳን የዛን ጊዜ። በእግዚአብሔር ዘንድ ተቀባይነት ያለው አገልግሎት። አንድ ሰው ምን አለ? የብሪቲሽ ውስጥ ያለ አትሌት፣ ምናልባት አትሌት ገብታ ከሆነ C.T. Studd የሚባል ሰው ነው። ኢየሱስ ክርስቶስ አምላክ ሆኖ ስለ እኔ ከሞተ ለክርስቶስ ላደርግ የምችለው ምንም አይነት ታላቅ መስዋዕት ማግኘት በፍጹም አልችልም። እሱ አምላክ ሆኖ ለእኔ መሞት ከቻለ እኔ ለእሱ መስዋዕት ላደርገው የምችለው በቃ ምንም ትልቅ የሚባል ነገር የለም። መሞት ቢያስፈልገኝ እንኳን ትልቅ አይደለም። ምክንያቱም አምላክ ስለ እኔ ሞቷል። አሁን አመለካከታችን ነው። አንዳንድ ጊዜ አልሆነልኝም፣ አልሆነልኝም፣ አልሆነልኝም አይነት ነገር ከሆነ የሆነልንን ስላላወቅነው ነው እንጂ የተደረገልን ነገር የማይገባ በቃ እንዲሁም እኔ አንዳንድ ቀን አንዳንድ ነገሮች ሲከብዱ ልጸልይ፣ በቃ ይሄን ነገር ምናምን ብዬ ልጸልይ ልንበረከክ ስል አፍርና ኧረ ጌታ ሆይ፣ እውነቴን ነው፣ የልቤን ነው የምነግራችሁ። ምክንያቱም ልክ ልንበረከክ ስል የሆነልኝ የተደረገልኝ የማይገባኝ እኔ ማን ነኝ? በጣም እጅግ ያልኩኝ ዱርዬ፣ ምናልባት 20 ዓመት ሳይሞላኝ አንድ ሰው ሊገለኝ የሚችል በሰፈር ውስጥ የታወቅኩ ዱርዬ፣ ሌባ ምናምን ነግራችሁ አላውቅም። ደንበኛ በቃ ሰርሳሪ ሌባ የነበርኩ ሰው፣ ጨካኝ ሰው የነበርኩት፣ ምንም አይነት ስሜት የሌለኝ፣ እውነቴን እኮ ነው። ነገር ግን ከቤት ውስጥ መጥቶ ወንጌልን አገኘ። ማንም ሰው እንኳን ሳይመሰክርልኝ ወንጌልን አገኘ። ቤተሰብ ራሱ ግራ ነው የሚገባቸው። እልም ያልኩ ሌባ፣ ዱርዬ፣ አጭበርባሪ የነበርኩ ሰውዬ በአንድ ጊዜ ሞኝ አደረገኝ። እስካሁን ድረስ ብዙ ሰዎች አንዳንድ ጊዜ ሊያታልሉኝ ሲመጡ እኔ ያኛው ትንሽ ቢሞትም እንኳን system ኡ ስላለ አያችኋለሁ እና ግን ፈቅድላቸዋለሁ ሰዎች ሊያታልሉኝ ሲሞክሩ። ምክንያቱም እልም ያልኩ ማንም ሌባ የማይሰርቀው ሌባ ነው። ነገር ግን እግዚአብሔር አዳነኝ። ዛሬ ራሴን ያጋለጥ